ጤና ይስጥልን። የሰዓቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። የነፍጠኛን ስርዓት በማስፈን የኢትዮጵያ ብሔሮችና ብሔረሰቦች ወደ ጭቆና ለመመለስ የሚፈልጉ የፖለቲካ ቡድኖች ህዝብና ህዝብን በማጋጨት ለፖለቲካ ለመጠቀም የሚያደርጉት ሙከራ በህዝቦች ትግል እየከሸፈ መሆኑን የፊንፊኔ ከተማ ነዋሪዎች ተናገሩ። ከዚህም በተጨማሪ እነዚህ ቡድኖች የኦሮሞን ህዝብ አንድነትን እንደ ስጋት የሚመለከቱ መሆኑን ነዋሪዎቹ ተናግረዋል። የኦሮሞ ህዝብ ለዚህ ሀገር ጥንካሬ እንጂ ስጋት አይደለምም ብለዋል ነዋሪዎቹ። የኦሮሞን ህዝብ አንድነትን በመጉዳት በአቋራጭ ለውጡን ለመቀልበስ የሚፈልጉ አካላት የኦሮሞ ህዝብ አንድነት በማይናድ ጽኑ መሰረት ኦሮሙማ ላይ የተገነባ መሆኑን መረዳት አለባቸው ብለዋል። ዝርዝር አለን። የቄሮን ስም ማንቋሸሽ የሚፈልጉ ቡድኖች የነፍጠኛ ስርዓት አቀንቃኞች መሆናቸውን አንዳንድ የፊንፊኔ ከተማ ነዋሪዎች ተናገሩ።
ቄሮን የሚጠላ፣ ቄሮን የሚፈርጅ ሰው የነፍጠኛ ስርዓት የድሮውን ስርዓት ለመመለስ የሚታገሉ ናቸው።
ዛሬ ቄሮን አሸባሪ የሚሉ አካላት ቄሮ ታግሎ ከእስር ነጻ ያወጣቸው ናቸውም ብለዋል።
ያ ሰዎች ዛሬ እኛን አሸባሪ የሚፈርጁ ሰዎች እኛ ነው ያወጣ ነው። እያየን ፔስታል ይዞ ሲሄደን እያየን ነበረ። እኛ ሞተን እነሱን አወጣን። ምስጋና አለን ማለት ነው ለኢትዮጵያ። ኢትዮጵያ ሕዝብ ቄሮ ማመስገን አለበት እንጂ ቄሮ መፍረጅ የለበትም።
ነዋሪዎቹ ቄሮ ማለት አሸባሪ አይደለም፣ ኢትዮጵያን ሊያሻግር የሚችል ወጣት ኃይል ነው ብለዋል።
ስለዛ አሁንም የሞተ ያለው ቄሮ ነው እንጂ ቄሮ የሰውን አልገደለም።
ቄሮ ማለት አሸባሪ አይደለም። ኢትዮጵያን ነገም ዛሬም ነገም ወደፊት ሊያሻግር የሚችል ህዝብ ነው፣ ወጣት ነው ቄሮ ማለት።
ጥያቄውን የሚጠይቀው ለኦሮሞ ህዝብ አልፎ ለኢትዮጵያ ህዝብ የሚታገል ነው ቄሮ ማለት።
ትናንት ቄሮ ታግሎ የነበረውን ጨቋኝ ስርዓት መገርሰስ ችሏል ነው ያሉት ነዋሪዎቹ።
ጨቋኝ ስርዓት የገሰሰ ቄሮ ነው። ቄሮ power ነው። ቄሮ ሞቶ ነው እዚህ ያደረሰው ኢትዮጵያን ህዝብ። ይሄ መናገር ያበቃ እነሱ ቄሮ ነው። በቄሮ ኃይል ነው እንደዚህ የምናገሩት።
ኢትዮጵያን ነፃ ያወጣት፣ ከእስር ቤት ማንኛውም ሰው ከውስጡ ከእስር ቤት ጎትቶ ያወጣ ሰው ነው።
ደሙን ለራሱ የሞተ ሌላውን ነፃ ሲያወጣ የነበረው ወጣት ነው ቄሮ ማለት።
ከድሮ ስርዓት ናፋቂ የነፍጠኛ ስርዓት አቀንቃኞች በቀር ሌሎች ብሔር ብሔረሰቦች ቄሮን ይወዳሉ ነው ያሉት ነዋሪዎቹ።
እኔ ባለፈውም አሁን ጅጅጋ ነበርኩ። ቄሮ እንዴት እንደሚወዱት እኔ አይቻለሁ። ሽልማት ሰጡኝ። ቄሮ ስለመጣ ተብሎ ሽልማት ገዝቶ ሰጡኝ። ገባሻ? እጀቶም እኛ ኢሬቻ ስናከብር ኢሬቻን ጸጥታ ጋር ከኛ ጋር ነበሩ። ብሔር ብሔረሰቦች ይወዱናል፣ እኛም እንወዳቸዋለን። አብረን እንቀጥላለን። ከብሔር ብሔረሰቦች ጋር ነገም ዛሬም አብረን እንኖራለን። እኛ ከብሔር ብሔረሰቦች ጋር ጥላቻ የለብንም።
ቄሮ አሸባሪ ነው ከተባለ የኦሮሞ ሕዝብ አሸባሪ ነው ማለት ነውም ብለዋል።
ከ170% ወጣት ነው።
ቄሮ ማለት የኦሮሞ ህዝብ ስለሆነ የኦሮሞ ህዝብ ቄሮ ከተፈረጀ ሙሉ የኦሮሞ ህዝብ ተፈረጀ ማለት ነው። ቄሮ አሸባሪ ነው የሚሉ የኦሮሞ ህዝብ ሙሉ ማለት ነው አሸባሪ ማለት ነው።
የነፍጠኛ ስርዓት አቀንቃኞች የኦሮሞን ኃይል ለማዳከም የሚጠቀሙበት ስልት ቄሮን ማንቋሸሽና ማጥላላት መሆኑንም ተናግረዋል።
ቄሮ ተበታተነ ማለት ኦሮሞ በቀላሉ ተበታተነ ማለት ነው። አዎ፣ ለዚህ ነው ቄሮ አሸባሪ ብሎ የሚፈርጁት።
የቄሮን ስም ለማጉደፍ የሚሞክሩ አካላት በቄሮ ትግል ለኢትዮጵያ ብሔሮችና ብሔረሰቦች የመጣውን ለውጥ በመጥለፍ የተቀበረውን የነፍጠኛ ስርዓት ዳግም እንዲያንሰራራ የሚፈልጉ የፖለቲካ ቡድኖች መሆናቸውን የፊንፊኔ ነዋሪዎች ተናገሩ። ነዋሪዎቹ ለኦኤምኤን በሰጡት አስተያየት የነፍጠኛ ስርዓት ዳግም በኢትዮጵያ ምድር የበላይነት ሆኖ አይገዛምም ብለዋል። ቄሮን አሸባሪ ብሎ ለማሸማቀቅ መሞከር የቄሮን የትግል ስነ ልቦና ካለመረዳት የመነጨ ነው ብለዋል።
የነፍጠኛ ስርዓት አቀንቃኞች የኦሮሞን ሕዝብ ለመበታተንና ከሌሎች ብሔር ብሔረሰቦች ጋር ለማጋጨት የተለያዩ ሙከራዎችን አድርገዋል አሉ የፊንፊኔ ከተማ ነዋሪዎች። ለኦኤምኤን አስተያየታቸውን የሰጡ አንዳንድ የመዲናዋ ነዋሪዎች ህዝቡን በሃይማኖትና በዘር ለመከፋፈል ሞክረው ስላልተሳካላቸው አሁን ደግሞ ቄሮን አሸባሪ ማለት ጀምረዋል ነው ያሉት።
በሃይማኖት በመሀላችን ገብቶናል። ይሄ በመሀላችን ገብቶ በዚህ ሲያቅቱን ደግሞ በቄሮ እኛን ለመክሰስ፣ እኛን በራሳችን እንድናፍር ለማድረግ ነው ይሄንን።
እና ደግሞ የነፍጠኛ አሰራር ደግሞ የቄሮና የኦሮሞን ህዝብ ሊያጠፋ የተነሳ፣ ለራሱ ራስ ወዳጅነት ለራሱ ሊኖር የሚፈልግ የነፍጠኛ አሰራር ነው ይሄ።
የኦሮሞ ህዝብ አንድ መሆኑ አያስደስታቸውም ያሉት ነዋሪዎቹ ቄሮ በአንድ ድምጽ ለአንድ ዓላማ መቆሙ አያስደስታቸውም ብለዋል።
ቄሮ አንድ ድምጽ ሆኖ፣ አንድ አካል ሆኖ፣ አንድ ሰው ሆኖ ስለሄደ ይሄ ነገር አስቀንቶታል። ይሄ መበታተን ነው የሚፈልጉት።
የኦሮሞ ህዝብን ለመከፋፈል የሚያደርጉት ጥረት ይበልጥ ኦሮሞን እያቀራረበ ጥንካሬ ይሆንለታልም ብለዋል።
ይሄ እነሱ የሚሰሩት አሰራር፣ እነሱ ሲዶልቱ የሚውሉ ስራ ለኦሮሞ ህዝብና ለቄሮ ጉልበት ነው የሚሆነው። ወደፊት ያሻግረናል እንጂ ወደ ኋላ አይጎትተንም።
የትናንት የነፍጠኛ ስርዓት አቀንቃኞች የኦሮሞ ህዝብን እንደ ትናንቱ ከፋፍለው የመግዛት ዓላማ አላቸው ብለዋል ነዋሪዎቹ።
ኦሮሞ መሰባበር፣ ኦሮሞ መበታተን የሚፈልጉ ኃይሎች ናቸው። ይሄ አንድነቱ ለነሱ ጥሩ አይደለም። እንደ ድሮ ኦሮሞ ተበታትኖ የሚገዙ ኃይሎች አሉ። በ150 ዓመት ይሄ ነው የተደረገው። ይሄ ነው የሚፈልጉት።
ካሁን በኋላ ወደ ኋላ አይመለስም። ካሁን በኋላም አይሰበርም።
እነዚህ የነፍጠኛ አቀንቃኞች መቼም ቢሆን የድሮውን ስርዓት መመለስ አይችሉም ብለዋል ነዋሪዎቹ።
መቼም ቢሆንም የድሮ ስርዓት መመለስም አይችሉም።
አሁንም ቢሆን የነፍጠኛ አሰራር የከሸፈ ነው የሚሄድ እንጂ አይከናወንላቸውም።
የዲሞክራሲ ተምሳሌት የሆነውን የገዳ ስርዓትን ለዓለም ያስተዋወቀውን ታላቁን የኦሮሞን ሕዝብ ለማሸማቀቅ መሞከር አሳፋሪ ድርጊት መሆኑን የፊንፊኔ ነዋሪዎች ገልጸዋል። ጫልቱ ተፎ።
በኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ከግማሽ በላይ የሚሆነውን ታላቁን የኦሮሞን ሕዝብ ለማንቋሸሽ መሞከር ተገቢ አይደለም አሉ የፊንፊኔ ከተማ ነዋሪዎች። ነዋሪዎቹ ለኦኤምኤን በሰጡት አስተያየት የኦሮሞ ሕዝብ የሀገሪቱ ዋልታና ማገር ነው ብለዋል።
ኦሮሞ ለኔ እቺ ኢትዮጵያ የምንላትን ሀገር ደሙንና አጥንቱን ከስክሶ፣ ደሙን አፍስሶ፣ ተዋግቶ ምን ብሎ እቺን ሀገር የገነባት ህዝብ ነው። ዛሬም ቢሆን ዋልታና ማገር ሆኖ ኢትዮጵያን ተሸክሞ ያለ የኦሮሞ ህዝብ ነው ከሌሎች ወንድሞቹ ጋር። እንደዚያ ነው የምረዳው እኔ ኦሮሞን። ኦሮሞ የሌለባት ኢትዮጵያ እኔ ኢትዮጵያ ናት ለማለትም በጣም ይከብደኛል።
ኦሮሞ ለኔ ህዝብ ነው። ኢትዮጵያ ውስጥ የሚኖር ትልቅ ህዝብ ነው። ከኢትዮጵያ ግማሽ ያክል 50% የኦሮሞ ህዝብ ነውና አቅፎ ሁሉንም አንድ ላይ አቅፎ ብሔር ብሔረሰብ አቅፎ የሚኖር ህዝብ ስለሆነ ኦሮሞ የሚገልጸው እኔ አቃፊ ነው። አቅፈን የገዳ ስርዓት ለዓለም መስርተን የኖርን ሰዎች ነን፣ ህዝቦች ነን። ኦሮሞነት ደግሞ መልካምነት ነው። ኦሮሞነት ደግሞ ኢትዮጵያዊ ነን። ከኛ በላይ ደግሞ ኢትዮጵያዊ የለም። እንኳን እኛ ፈረሶቻችንም ለኢትዮጵያዊነት ዋጋ ከፍሏል። ዛሬ ተረስቶ ነው እንጂ ለዚች ኢትዮጵያ በምንላ ዛሬ ትልቅ ዋጋ ከፍሏልና ኦሮሞነት የሚገለጠው በመልካምነት ነው።
እውነታው ይህ ሆኖ ሳለ አሁን አሁን በተለያዩ የተቃውሞ ሰልፎች ላይ የኦሮሞን ሕዝብ የሚወክሉ ስሞችን ጠቅሶ ብሔረሰቡን ለማንቋሸሽ መሞከር ትክክል አይደለምም ብለዋል።
ሰሞኑን ሚዲያ ላይ በጣም እየተከታተልኩ ነው። ይህ ህዝብ ይሄ አይገባውም ነበር። ልጆቹን ገብሮ ከ5000 እስከ 6000 የሚሆኑ ወጣቶችን በህይወት ገብሮ አብዛኛው አካለ ስንኩል ሆኖ ይታወቃል። ማንም ሰው ይሄን እያወቀ መልሶ ግን ይሄንን ህዝብ በፍረጃና በስድብ መቀበሉ በጣም ያሳዝናል። አሜሪካ ላይ እየተደረገ የነበረውን ነገር እየተከታተልኩ ነው። Even ስም እየተጠራ ጫልቱን እንደ ስድብ ሲጠቀሙ፣ የኦሮሞ ህዝብ ሊጠራበት የማይፈልጋቸውን ጸያፍ ስሞችን እየተጠቀሙ ኦሮሞን ለማንኳሰስና ለማሳነስ ሞራሉን ለመስበር የሚደረገው ነገር እጅግ በጣም አሳዛኝ ነገር ነው። ጀዋርን መቃወም ከፈለጉ ሀሳቡን እንደ ግለሰብ ጀዋር እንዲህ ነው፣ ጀዋር እንደዚህ አድርጓል፣ የሚጠየቅም ከሆነ ይጠየቅልን ማለት እየቻሉ ጀዋር ግን ያው የኦሮሞ ምልክት ነው በማለት ጀዋርን እና ኦሮሞን አንድ ላይ እንትን ማለታቸው በጣም ያሳዝናል።
ይሄ ጥላቻ ነው። እነዚህ ሰዎች የሚናገሩት ኦሮሞ ጥላቻ አለባቸው። ኦሮሞ ዛሬ በፊት ሲበዘበዝ ነበረ፣ ንብረቱ ተቀምቶ ከመሬቱ ተፈናቅሎ ሲፈናቀል ነበረ። ዛሬ ደግሞ በቄሮ በልጆቹ ተከብሮ እቺን የምንላትን ኢትዮጵያ እንደ አዲስ የገነባ ያለው ህዝብ ነው።
እኔ ይሄን ድርጊት ያው በፊትም የነበረው ነው። በነ አቡማ ምትኩ ዘመን፣ በነ ባሮ ቱምሳ፣ በነ ዶክተር ኃይሌ ፊዳ ዘመን ያው እንደዚህ አይነት ነገሮች ነበሩ። ለኦሮሞ ህዝብ የሚናገር፣ ለራሱ ለምንጭ ተጨኮነ ህዝብ ብሎ የሚያወራውን ሰው ማደን፣ ለመግደል መፈለግ፣ ማሰብ፣ መሳደብ የተለመደው ነው። ዛሬም ያንን እያደረጉ ነው፣ እየፈጸሙ ነው። ሌላ ነገር አይደለም።
እንደዚህ አይነት ድርጊት የሚፈጽሙ አካላት ከድርጊታቸው እንዲቆጠቡ የገለጹት ነዋሪዎቹ ይህ አይነቱ ድርጊት በብሔር ብሔረሰብ መካከል ያሉ መልካም ግንኙነቶችን ያሻክራል ብለዋል።
ብዙ ሄደዋል። እነሱ ማለት ብሔር ከብሔር ጋር ለማጋጨት፣ በሃይማኖት ለማጋጨት ብዙ ሄደዋል፣ ብዙ ርቀት ሄደዋል። ይሄ ደግሞ ወደፊት አብሮ ለመኖር ትንሽ ጥያቄ ያስነሳልና መታረም አለበት። በአጠቃላይ እንደዚህ አይነት የኦሮሞ ላይ ጥላቻ የሚካሄደው መታረም አለበት።
በጣም የሚገርምሽ እኛ ተወልደን ያደግነው ከብዙ ብሔር ብሔረሰቦች ጋር ነው። ኦሮሚያ የብሔር ብሔረሰቦች ሀገር ናት ሲባል ብዙ ሰው ላይመስለው ይችላል። እኛ እናውቀዋለን። በጣም ከብዙ ብሔር ብሔረሰብ ጋር አንድም ቀን አንተ ከዚህ ብሔር ተወለድክ፣ እገሌ ከዚህ ብሔር ነው ተብለን ሳንገፋፋ ተፋቅረን ተዋልደን አንድ ላይ ነው እየኖርን ያለ ነው። ይህ ድርጊት ግን አሁን እየተደረገ ያለው ነገር ግን ኦሮሞ ቆም ብሎ ራሱን እንዲያይ፣ እየተጠቃው ነው እንዲል፣ ጥቃት እንዲሰማውና provoke እየተደረገ ነው። ያ provoke መደረጉ ምንድነው? ኦሮሞ ተቆጥቶ እንትን እንዲል እኔ ትዕግስቱን ነው እያየሁ ያለሁት እስካሁን ድረስ።
ሰሞኑን በተለያዩ የአሜሪካ ግዛቶች የኦሮሞ community ከጀዋር መሐመድ ጋር ለመወያየት በተዘጋጁ መድረኮች ላይ የነፍጠኛ ስርዓት አቀንቃኞች ታላቁን የኦሮሞን ሕዝብ ለማንቋሸሽ መሞከራቸው ይታወሳል ያሉት ነዋሪዎቹ ይህ ስድብና ዛቻ ኦሮሞን ከዓላማው አያሰናክለውምም ብለዋል።
ስለዚህ እኔ የኦሮሞን ሕዝብ በማሸማቀቅ በመሳደብ ወደ ኋላይም መመለስ ይቻላል ማለት በጣም እጅግ በጣም የሚያሳዝን ነው። ተሳስተዋል። እኔ ወደ መንገድ ሊመለሱ ይገባል ባይ ነኝ።
ማንኛውንም አካል በሀሳብ መሞገት ሲቻል ብሔሩንና የመጣበትን ማህበረሰብ አያይዞ ማንቋሸሽ አስፈላጊ ተግባር አይደለምም ብለዋል።
የኦዲፒ ውህደትን መቀበል ለሌሎች የኦሮሞ ተፎካካሪ ፓርቲዎች መንገድ ይከፍታል ተባለ። አክቲቪስት ግርማ ጉተማ ለኦኤምኤን በሰጠው አስተያየት ኦዲፒ የብሔር ፖለቲካ እንዳበቃ በመቀበል ነው ውህደቱን የተቀበለው ብሏል።
የብሔሮች ጥያቄ ኢትዮጵያ ውስጥ በአንድ ወቅት pillar የፖለቲካ መንቀሳቀሻ ነበር። አሁን ተመልሶ ስላለቀ በቃ አደረጃጀታችንን መለወጥ አለብን ከሚል ነው የሚነሳውና እኔ ከዛ ጀምሮ ነው ችግር እንዳለበት የሚገነዘበው። ከኦሮሞ ሕዝብ አንጻር ስናየው ግን የኦሮሞ ሕዝብ እንኳን የሚጠይቃቸው ጥያቄዎች ሊመለሱ ቀርቶ በወያኔ ዘመን እንኳን ያልነበሩ አደገኛ ሁኔታዎች ውስጥ ነው የገባው። በዚህ ጉዳይ ላይ በሚሊዮን የሚቆጠሩ የኦዲፒ አባላት ራሳቸው እንደማይስማሙ አውቃለሁ። የኦሮሞ ፓርቲዎች ይሄ እንደውም ጥሩ እድል ነው፣ ጥሩ እድል ነው። በደንብ ተደራጅተው ህዝቡን ያለበትን ችግርና አደገኛ ሁኔታ ባጤነ መልኩ በደንብ ተቀናጅተው ከሰሩ I think ጥሩ እድል ነው። አንድ ትልቅ huge የሆነ giant የሆነ አካል ከፊታቸው ዞር አለላቸው ማለት ነው።
ቦንሳ እውነቱ በበኩሉ ፓርቲው በፈለገው መንገድ መጓዝ መብቱ መሆኑን በመግለጽ የኦሮሞ ሕዝብ የፖለቲካ አቅጣጫ በሚመለከተው ሁሉ ሊታሰብበት ይገባል ብሏል። ጋዲሳ ሆገንሳ ኦሮሞ ስር ያሉ የኦሮሞ ፓርቲዎች ይበልጥ መጠናከር እንዳለባቸውም አሳስቧል።
በተለይ እንደ ኦሮሞ ላለ ማህበራዊ እሴቶቹ የተሳሰረ፣ አንድነቱ የጠነከረ፣ ሁሉ ነገሩን በቡድን ለሚጠይቅ፣ በቡድን ሲታገል ለኖረ ህዝብ የግለሰብ መብትን እያቀነቀኑ ይዞ መምጣት ለራሱ ለፓርቲው አደገኛ ይመስለኛል። ይሄንን አጀንዳ ይዞ ወደ ምርጫ መቅረብ በጣም አዋጭ ካለመሆን በላይ አክሳሪ ነው። ኦዲፒም በለው አዲሱ የሚመሰረተው የኤፒፒ መብት ነው፣ እንደፈለገ ራሱን የማደራጀት መብት ነው። ከአሁን በኋላ ግን የኦሮሞ የፖለቲካ አቅጣጫ ምን አይነት ቅርጽ ይኖረዋል የሚለው ግን አሁንም ሊታሰብበት ይገባል ባይ ነኝ እኔ። እንግዲህ እነዚህ ፓርቲዎች አሁን ያላቸው አማራጭ ራሳቸውን አጠንክረው ራሳቸውን አደራጅተው ጠንካራ አቅም መሆን ያለባቸውና ይሄ ደግሞ አማራጭ ሳይሆን ግዴታ የሆነበት ደረጃ ላይ ደርሰናል።
በሌላ በኩል አክቲቪስት ለሚ ስሜ ለኦኤምኤን በሰጠው አስተያየት ውሳኔው ኦዲፒ ራሱን ይጎዳል ነው ያለው። አክቲቪስት ለሚ ጋዲሳ ሆገንሳ ኦሮሞ ስር የቀሩ ፓርቲዎች እድሉን ለመጠቀም መጠናከር ያስፈልጋል በማለትም አሳስቧል።
ወይ የኦሮሞ ሕዝብ ብዙ ፓርቲዎች አሉት። ከነዛ ፓርቲዎች አንዱ ኦዲፒ ነው። ኦዲፒ አሁን ባለው ሁኔታ ከሌሎች ፓርቲዎች ጋር አሁን በመረጠው መንገድ ያስኬደኛል፣ ይሆነኛል ያለውን መንገድ መርጧል። ሌሎች ፓርቲዎችም ደግሞ የራሳቸው መንገድ ይመርጣሉ። ማለት የራሳቸው ስትራቴጂ፣ ይሄኛው ስትራቴጂ ከህዝብ ጋር ያገናኘኛል፣ ከህዝብ ጋር ያቀራርበኛል እና ተመራጭ ያደርገኛል ያሉትን ስትራቴጂ ይጠቀማሉ። ስለዚህ ኦዲፒም አሁን የተጠቀመው ያንኑ ነው። ከህዝብ አንጻር ለህዝብ ይጠቅማል ወይ ብለን ካልን ግን እኔ ትንሽ ችግር የሚገጥመው ይመስለኛል። ዛሬ ይሄ የብሔር ጭቆና የለም እያለ ነው ኦዲፒ። ጋዲሳ ሆገንሳ ኦሮሞ ሌሎች ፓርቲዎችን እንደያዘ ተጠናክሮ የኦሮሞን ጥያቄዎች በደንብ articulate አድርገው የኦሮሞን ጥቅም በደንብ በማስጠበቀ መልኩ ተደራጅቶ መቀጠል አለበት። ምንም ያን ያህል የሚያሳስብ ጉዳይ አይደለም። የሚያሳስበው ለኦዲፒ ለራሷ ነው።
የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበረ። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።